ቀሲስ አክሊሉ አየንተ እግዚአብሔር፣ ካህናት፣ ላእካነ ምስጢር፣ ዲያቆናት፣ እዚህ የተሰበሰባችሁ የእግዚአብሔር ቤተሰቦች፣ ወንድሞች፣ እህቶች፣ እናቶች፣ አባቶች በእግዚአብሔር ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። በቸርነቱ ጠብቆ እዚህ ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ የተመሰገነ ይሁንልን። የተሰጠህን አደራ ጠብቅ፣ የተሰጠህን አደራ ጠብቅ። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 20 ጀምሮ የምናገኘው ኃይለ ቃል ነው። በዚህ ኃይለ ቃል ለዕለቱ ተስማሚ የሆነውን ትምህርት እንማራለን። የሚያስተምር እግዚአብሔር አምላካችን ሁላችን ያስተምረን ዘንድ ቅዱስ ፈቃዱ ይሁንልን። ዛሬ እንደምታውቁት በቤተክርስቲያናችን ሁለት አበይት በዓላት ይከበራሉ። በመላው ሀገር እነዚህ ሁለቱ ይከበራሉ። በደብራችን ደግሞ በተለየ ሶስት ሆነው ይከበራሉ። ሶስተኛ ተጨማሪ ለዚህች ቤተክርስቲያን ብቻ በዓል ነው። ስለዚህ በአጠቃላይ ሶስት ክብረ በዓላትን ነው የምናከብረው። ታሪኮቹ ሰፋፊ ስለሆኑ በአጭሩ ብቻ ለማስታወስ ነው እነዚህ ታሪኮች። የመጀመሪያው በዓል ብዙኃን ማርያም የእመቤታችን የቅድስት ድንግል ማርያም ክብረ በዓል ነው። ይህ በዓል በ325 ዓመተ ምህረት የተጀመረ ነው። ቅዱሳን አባቶቻችን ሊቃውንት አባቶቻችን በደጉ ዘመን በቆስጠንጢኖስ ዘመን በቤተ ክርስቲያን በተነሳ ፈተና መሰረት ከመላው ሀገር እንዲሰበሰቡ ጥሪ ቀርቦ ብዙ ሊቃነ ጳጳሳት ብዙ ሊቃውንተ ቤተ ክርስቲያናት ተሰብስበው ኒቅያ በምትባል ከተማ የተሰበሰቡበት ዕለት፣ ብዙ አባቶች የተገኙበት ዕለት፣ እግዚአብሔርን በጸሎት የለመኑበት ምስጋና ያቀረቡበት ዕለት ነች። ይቺ መስከረም 20። በዚህች ዕለት ስለተሰበሰቡ ብዙ ሊቃውንተ ቤተ ክርስቲያን ብዙኃን ማርያም ተብላ እንድትጠራ ምክንያት ሆኗል ማለት ነው። ብዙኃን ማርያም ማለት የብዙዎች እናት የብዙዎች መመኪያ እመቤታችን ቅድስት ድንግል ማርያም ማለት ነው። በቀጥታ ከእመቤታችን ጋር አይገናኝም በዓሉ። ግን በዚህች ዕለት ታሪክ ስለተሰራ የቤተ ክርስቲያን የመጀመሪያ ጉባኤ አባቶች የተገኙባት ዕለት ስለሆነች መታሰቢያ እንድትሆን ብዙኃን ማርያም እመቤታችን የሁሉ እናት ነች፣ የዚህ ሁሉ አበው የዚህ ሁሉ ሊቃውንት እናት ነች ሲሉ ከዛ ጊዜ ጀምሮ የነበሩ አባቶቻችን ብዙኃን ማርያም ብለው ሰይመውልን እስከ ዛሬ ድረስ ይህችን በዓል ከዛ ጊዜ ጀምሮ እያከበርናት እንገኛለን። ሁለተኛው ከግማደ መስቀሉ የመስቀሉን በዓል የምናስብበት ይኸው ሀገራችን ኢትዮጵያ ቅድስት በመሆኗ እግዚአብሔር አምላክ ስጦታን ሁሉ አልነፈጋትም፣ ነዋየ ቅድሳቱን ሁሉ አልነፈጋትም። የተገኘውን ሁሉ ነገር ከመስጠት ወደኋላ አላለምና እግዚአብሔር አምላካችን ራሱ ጌታችን ኢየሱስ ክርስቶስ ባለፈው እንደተማርነው የተሰቀለበት መስቀል ክቡር መስቀሉ ተቆፍሮ ከወጣ በኋላ በኢየሩሳሌም ነበር የቆየው። ከዛ በኋላ ይህ መስቀል በኢየሩሳሌም ብቻ ሊቆይ አይገባም ተብሎ ለአራት ተከፍሎ በየአህጉረ ስብከቱ ተከፋፍሎ ነበረ። በዚያ ጊዜ ለሀገራችን አልደረሰም ነበረ። ነገር ግን በ15ኛው መቶ ክፍለ ዘመን የነበሩት ንጉሥ አፄ ዳዊት በሀገራችን ከፍተኛ ችግር ገብቶ ነበር ይላል። ድርቅ ገብቶ ነበር። ይህንን በምን አስወግዳለሁ ብለው ጸለዩ ይላል። ቅዱሳን አባቶች ጋር ሄደው ምክር ጠየቁ ይላል። ይህ እንዲህ የሚሆነው ግማደ መስቀሉን ለምን አታመጣም፣ ንዋያተ ቅድሳቱን ወደዚህ ለምን አታመጣም ብለው አባቶች በመከሩት ምክር መሰረት ይህ መስቀል ወደ ሀገራችን እንዲገባ ምክንያት ሆነው ደብዳቤ ተጻጽፈው የሚያስፈልገውን ሁሉ አድርገው ይህ ግማደ መስቀሉ ለሀገራችን ያስፈልጋል ይገባታል ብለው ትልቅ ዲፕሎማሲን ሰርተው ይህ መስቀል ወደ ሀገራችን እንዲመጣ ያደረጉበት ነው። ወደ ሀገርም ሲመጣ በደስታ ሄደው ተቀብለውት ነበረ። የእግዚአብሔር ፈቃዱ ሆኖ በተዘጋጀለት ቦታ ሳይቀመጥ ንጉሥ አፄ ዳዊት አርፈዋል። ከዛ በኋላ የተተካው ልጃቸው አፄ ዘርዓ ያዕቆብ ነው። ይህ የመጣው ንዋየ ቅድሳት ከቅድሳት ሁሉ በላይ የሆነው፣ ከፍጥረት ሁሉ በላይ የሆነው፣ ከእጽዋት ሁሉ በላይ የሆነው መስቀል የት ነው ማስቀመጥ የሚገባኝ ብሎ ጸልዮ ከአባቶች ጋር ተነጋግሮ እግዚአብሔር አምላክ በገለጠለት መሰረት መስቀሌ በመስቀለኛ ቦታ ነው የምታደርገው ተብሎ ከብዙ ሙከራ በኋላ በግሸን ደብረ ከርቤ እንዲቀመጥ የእግዚአብሔር ፍቃዱ የሆነበት፣ በዛሬው ዕለትም ገብቶ የተቀመጠበት፣ ማርያም በምትባል ቤተክርስቲያን የገባበት የተቀመጠበት ዕለት ነው። ትልቁ ዕለታችን ነው። ሶስተኛው በዓላችን ከሌላው አብያተ ክርስቲያናት ተለይተን ደግሞ የምናከብረው ይህ ቤተክርስቲያን ታንጾ ቅዳሴ ቤቱ የተደረገበት ዕለት፣ የመጀመሪያው ቅዳሴ የተደረገው በዚህ ቤተክርስቲያን በዛሬዋ ዕለት ነው። ይሄ ደግሞ እጥፍ ድርብ ያደርግልናል። እጥፍ ድርብ ያደርግልናል። እነዚህ ሶስት በዓላት ናቸው ዛሬ የምናስበው። ቅድም እንደነገርኳችሁ የተሰጠህን አደራ ምን በል ጠብቅ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20 ላይ ያለ ነው። ይህንን ቅዱስ ጳውሎስ ለጢሞቴዎስ ሲነግረው ብዙ አደራ አስጠብቆታል። አደራ የሚሰጠው አደራ ለሚረከብ ነውና ጢሞቴዎስ በሚገባ በእሱ እግር ስር ይሄድ ስለነበር ብዙ አደራዎችን ሰጥቶታል። መጽሐፍ ቅዱስ ነውና ለጢሞቴዎስ ብቻ የተሰጠ አደራ አይደለም፣ ለሁላችንም የሚጠቅመን ኃይለ ቃል ነው። የተሰጠህን አደራ ጠብቅ። እኛም ይህንን ኃይለ ቃል ለእኛ ትምህርት እንዲሆን መልእክት እንዲሆን ዛሬ መርጠነዋል። እነዚህ አደራዎች ምንድን ናቸው ብንል እነዚህ ሶስት በዓላት የደረደርኩላችሁ ናቸው። አንደኛው ብዙኃነ ማርያም ብለን እንዳከበር ነው የተሰበሰቡበት ምክንያት በሃይማኖታችን ምክንያት ችግር ስለገጠመ አርዮስ የተባለ መናፍቅ ተነስቶ እንደገና ቤተክርስቲያንን ወደ መከራ ሊከት፣ እንደገና ሃይማኖትን ሊከፍል፣ እንደገና አዲስ አስተምሮ ሊያስተምር የተነሳበት ጊዜ ነበረ። እነዚህ አበውም የተሰበሰቡት ይህ ቤተክርስቲያንን የሚያፈርስ ትምህርት እንዳይስፋፋ፣ ይህንንም ያነሳውን አርዮስ የተባለው ሰው ደግሞ ሊያወግዙ ነበረ። ሃይማኖትን ሊያጸኑ፣ ሃይማኖትን ሊያጠብቁ፣ ትክክለኛው ሃይማኖት የትኛው ነች የሚለውን ሊወስኑ ነበር የተሰበሰቡት። ከዛ በኋላ ሰብስበዋል። አርዮስንም አውግዘዋል። ጸሎተ ሃይማኖትን ደርሰውልናል። ሃይማኖት ማለት ይቺ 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 ነች። በአብ በወልድ በመንፈስ ቅዱስ ማመን ነው። ወልድ ደግሞ ከሰማይ መጥቶ ተወልዶ እኛን ያዳነ መሆኑን የምናምንበት ነው ብለው ሃይማኖትን አስቀምጠዋል። የተሰጣችሁን አደራ ጠብቁ ማለት መጀመሪያ ሃይማኖትን ጠብቁ ነው። ክርስቲያኖች ከምንፍቅና ከጥርጥር ከማይገባ ነገር ውስጥ አትገኙ፣ ሃይማኖታችሁን አጥብቃችሁ ያዙ ነው። እኛ የአባቶቻችን ልጆች ነን፣ የእነዚህ ሊቃውንት ልጆች ነን። እነሱ ሃይማኖትን እንደጠበቁ እኛም ልንጠብቅ ያስፈልጋል። በምንፍቅና እንዳንወሰድ፣ በክህደት እንዳንወሰድ ይህ አደራ የምንባልበት ጊዜ ነው። ሃይማኖትን ጠብቁ ነው። ሁለተኛው ደግሞ እንዳልኳችሁ በዓሉ የግሸን ደብረ ከርቤ በዓል ነው። መስቀሉን የምናከብርበት ነው። ይህ ደግሞ ታሪካችሁን ጠብቁ፣ ያላችሁን ቅርስ እወቁ፣ የመስቀሉን ዋና ትርጉም በአእምሯችን የሚሰጠውን አደራ ጠብቁ ነው። መስቀሉ በአእምሯችን ውስጥ ያለው ትልቁ ነገር እግዚአብሔርን የሚያሳስበን፣ እግዚአብሔር ለእኛ የከፈለውን ዋጋ፣ እግዚአብሔር ለእኛ ያለውን ፍቅር የምንረዳው መስቀሉን ስናይ ነው። መስቀሉ ላይ ምን እንደተደረገልን ስናይ ለእኛ የተከፈለ ዋጋ አለ። ያ ዋጋ ደግሞ እኛ የሚገባን ሆኖ ሳይሆን እንዲሁ እግዚአብሔር ዓለምን ስለወደደው እንዲሁ የከፈለልን ዋጋ ነው። ይህንን አስቡ ነው። ይህንን መልእክት እናንተም አደራ አድርጋችሁ ጠብቁ ነው። የመስቀሉን ነገር እናንተም ተግባራዊ አድርጉ ነው። ክርስቶስ በዚህ ላይ ፍቅር አገልግሎት የተሰቀለበት ነው። እኛም ታዲያ የክርስቶስ ተከታዮች የፍቅር ሰዎች እንድንሆን አደራ የምንባልበት ነው። የተሰጣችሁን አደራ ጠብቁ ማለት የመስቀሉ ዓላማ፣ ይህንን ዓላማ ይዛችሁ ተጓዙ ነው። የፍቅር ሰው ሁኑ ነው። ፍቅርን ስበኩ ነው። በስራችሁ ይገለጥ ነው። ክርስቲያኖች ሁኑ፣ እውነተኛ ክርስቲያኖች ሁኑ ማለት ነው። ፍቅር እንዳይጠፋ፣ ፍቅር ሲጠፋ መኖር አይቻልም። ፍቅር ሲጠፋ መስማማት አይቻልምና የተሰጣችሁ አደራውን ጠብቁ። የቱን ጠብቁ? ፍቅርን ጠብቋት። ከሁሉ በላይ ፍቅር ነችና ፍቅር ስትጠፋ ሁሉ ይጠፋል። ሰው ተስማምቶ መኖር አይችልም። ሀገር ይፈርሳል፣ ሕዝብ ይፈርሳል፣ ሃይማኖት ይበተናል፣ ምዕመናን ይበተናሉ፣ የሚጠብቃቸው አይኖርም። ብዙ ዋጋ ያስከፍለናልና የተሰጣችሁን ዋጋ ጠብቁ፣ አደራውን ጠብቁ፣ ፍቅሩን ጠብቁ ማለት ነው። በሶስተኛ ደግሞ ለዚህ ደብር ምክንያት የሆነው በዓል ነው። ይህ ቅዳሴ ቤቱ ነው ያልኳችሁ በዓል ዝም ብሎ ቅዳሴ ቤቱ የተከበረበት አይደለም። ይህ ቤት እንዲሰራ፣ ይህ ሕንፃ እንዲገነባ፣ እንደዚህ አምሮ እኛ ተሰብስበን መንፈሳዊ አገልግሎት እንድናገኝ ዛሬ ዋጋ የከፈሉ አባቶች እናቶች አሉ፣ ከኛ በፊት የነበሩ። የተሰጣችሁን አደራ ጠብቁ ማለት ይህንን ቤተክርስቲያን በሚያስፈልግ እርዱ ነው። በሚገባው በእኛ ዘመን ደግሞ ምን ይጠበቃል? ምን ማድረግ አለብን? እነሱ ከኛ በፊት የነበሩት ይህንን ሰርተው ሄዱ። እኛስ ምንድን ነው?
ተገልግሎ መሄድ ብቻ፣ አስቀድሶ መሄድ ብቻ፣ ሌላው የራሱ ጉዳይ ማለት አይገባንም። ሁላችንም ኃላፊነት አለብን ማለት ነው። የተሰጣችሁን አደራ ጠብቁ፣ ይህንን ቤተክርስቲያን ጠብቁ ነው። በሚያስፈልገው በጉልበት ስራ፣ በእውቀት ስራ፣ በገንዘብ ስራ፣ በሚያስፈልገው ሁሉ አደራችሁን ተወጡ ነው። አለሁ በሉ፣ አትሽሹ፣ አትራቁ፣ አይ አያገባኝም አትበሉ፣ አይ ለሌሎች የተሰጠ ነው አትበሉ። ይህ ለሁላችን የተሰጠ አደራ ነው። የዛን ጊዜ የነበሩ ክርስቲያኖች ይህንን አስቀመጡ። እኛስ ምን ሰራን? በዘመናችን ምን አደረግን? ተመላላሾች ብቻ ነበርን ወይስ ታሪክ ሰርተን እናልፋለን? ይሄ ለእኛ የሚተው ነው። እኛም ኃላፊነት አለብንና ክርስቲያኖች የተሰጣችሁን አደራ ጠብቁ የተባለው ደግሞ ይህንን ደብር በሚያስፈልገው ሁሉ በማገዝ ጠብቁት፣ ችግር እንዳይገጥመው፣ የልማቱ ስራ እንዲፋጠን በሚያስፈልገው አገልግሎት በዝማሬው በቅዳሴ ሁሉ ነገር ሳይታጎል እንደተከበረ በእኛም ዘመን ጥሩ ነገር አድርገን ለሚቀጥለው ትውልድ ደግሞ ማስተላለፍ አለብን ነው ክርስቲያኖች። ቅዱስ ጳውሎስ ለጢሞቴዎስ የነገረው ይህንን አደራ ነው። እኛም ዛሬ ይህንን አደራ እንባላለን። እነዚህ ሶስት አበይት ነገሮችና እነዚህን ተግባራዊ ልናደርግ ያስፈልጋል። ይህንን አድርገን ስንገኝ ከዕለቱ ዋጋ እንቀበላለን፣ በረከት እናገኛለን። እመቤታችን ከእኛ ጋር ትሆናለች። ዛሬ ወጥታ ልትባርከን ቆማለች። የሰማነውን በልቦናችን ስናሳድር፣ ለመስራት ፈቃደኛ ስንሆን፣ ስንነሳሳ፣ ልቦናችንን ስናነቃቃ፣ ንስሐ ለመግባት ለመቁረብ የሚያስፈልገው ሁሉ ልናደርግ ዛሬውኑ ልባችንን ስንከፍት እመቤታችን በልባችን ትገባለች። በተዘጋ ልብ አትገባም። በክፉ ልብ አትገባም። በደነደነ ልብ አትገባም። ቂመኛ በሆነ ልብ አትገባም። ተንኮል በሚያስብ ልብ አትገባም። የፍቅር ልብ ባለበት፣ መልካም ስራ ለመስራት በተዘጋጀ ልብ እመቤታችን ትገኛለች። እመቤታችን ካለች ምን ጎሎ ምን ጠፍቶ ሁሉ ነገር ይሞላል፣ ያለ ሁሉ ነገር ይስተካከላልና ክርስቲያኖች የተሰጠንን አደራ እንድንጠብቅ እግዚአብሔር አምላክ ይርዳን። ያስተማረን የመከረን ለባህር እግዚአብሔር አምላካችን ክብር ምስጋና ይግባው። ወስብሐት ለእግዚአብሔር።